ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የዶንኪ ቲዩብ ቤተሰቦች በሙሉ እንደምን አላችሁ? በጣም በጥንቃቄ የተሰራ እጅግ በጣም ምስል ከሳች የሆነ አስደሳች ድራማ ነው። ድራማው ኢትዮጵያን ለማወቅ፣ ልጆቻችሁን በኢትዮጵያዊነት ለማሳደግ፣ ኢትዮጵያን ለማስታወስ፣ ኢትዮጵያ ኢትዮጵያ የሚሸት የገጠሩን ሕይወት የሚያሳይ እጅግ በጣም አስተማሪና አዝናኝ ድራማ ነው። Production ኑ ሲሰራ ስለነበርኩ እጅግ በጣም በጥንቃቄ እንዴት እንደተሰራ አይቻለሁ። ስትሰሙት የምትፈርዱት ይሆናልና በዶንኪ ቲዩብ ይህንን ድራማ ትከታተሉ ዘንድ እንጋብዛችኋለን። ድራማው የሬዲዮ ድራማ ነው። ነገር ግን ለእናንተ ይሆናል ብለን መርጠን ከፕሮዲውሰሮቹ ጋር ተነጋግረን አሳምነን ነው ወደ ዶንኪ ቲዩብ ይህንን ድራማ ያመጣነው። በተለይ መኪና እየነዳችሁ ወደ መስሪያ ቤት በምትጓዙበት ሰዓት፣ earphone ሰክታችሁ ቤት ውስጥ የተለያዩ ስራዎች ስታከናውኑ፣ እንዲሁም ማታ ማታ ወደ እንቅልፋችሁ ልትተኙ ስትሉ ይህንን ተወዳጅ ድራማ እያዳመጣችሁ እንድትተኙ፣ እያዳመጣችሁ እንድትንቀሳቀሱ እንጋብዛችኋለን። ኦዲዮ ስለሆነ እያየሁት ነው ስራ መስራት አልችልም አትሉ። መኪና እየነዳችሁ፣ ስራ እየሰራችሁ ወይም እንቅልፋችሁ ልትተኙ ጋደም ስትሉ ኦዲዮን ከፍታችሁ እያዳመጣችሁ፣ በተለይ ለልጆቻችሁ፣ ከኢትዮጵያ ውጭ ያላችሁ ሰዎች ደግሞ በመላው ዓለም፣ በአሜሪካ፣ በአውሮፓ፣ በተለያየ ሀገር ልጆቻችሁን ኢትዮጵያን እንዲያውቋት፣ የኢትዮጵያን ኑሮ እየተረዱ እንዲያድጉ ከፈለጋችሁ ከልጆቻችሁ ጋር የምትሰሙት ድራማ ነው። እጅግ በጣም በጥንቃቄና በብስለት የተሰራ፣ ብዙ የተደከመበት ቆንጆ ድራማ ነው። ይህንን የሬዲዮ ድራማ ትከታተሉት ዘንድ በፍቅርና በአክብሮት እንጋብዛችኋለን። በየቀኑ ከምሽቱ 2 ሰዓት ድራማው ይተላለፋል። በተከታታይ ክፍል የሚለቀቅ ተከታታይ ድራማ ነው። አንዱ ድራማ ከ25 እስከ 30 ደቂቃ ድረስ ነው አንዱ ክፍል። ይህን ድራማ እየተከታተላችሁ በጣም እየተዝናናችሁ እየተማራችሁ ኢትዮጵያን እንድታስቡ፣ ኢትዮጵያዊነት እንድታስቡ፣ ኑሯችንን ማንነታችንን መለስ ብለን እንድናይ፣ እንድትዝናኑበት ጭምር ጋብዛችኋለሁ። በዶንኪ ቲዩብ ይህን ድራማ ይዘን ስለቀረብን እጅግ ታላቅ ደስታና ኩራት ይሰማኛል። ዘወትር ምሽት 2 ሰዓት ቀጠሯችሁን ዶንኪ ቲዩብ ላይ አድርጉ።
ባለፈው ሳምንት በእኛ ድራማ።
እሙዬ የት ነች?
አቤት።
ዛሬ አቶ ከበደ ቤት ሄደሽ ባለፈው ሳምንት የሰራሁበትን ገንዘብ እንድታመጪ።
Hi ሜላት፣ ለምለም እባላለሁ። እሷ ደግሞ ሙዬ ናት።
Hi።
Hi። ለዚህ ከተማ አዲስ ነሽ?
አዎ፣ አባቴ የተለያዩ ቦታዎች ስራ ሲሰራ ቆይቶ አሁን ደግሞ እዚህ ባላገር ይዞ መጣ።
የት ነበር የምትማሪው?
አዲስ አበባ ነዋ።
ወላይታ ጊዜ፣ ወላይታ ጊዜ።
ቀላል አላሳመርኩትም። ባንቺ ራፕ እንዳይመስልሽ ያማረ።
እዚህ ቤት።
አቤት።
እንደምን አመሹ ጋሽ ከበደ። ከእርሶ ብር እንድቀበል ተልኬ ነው የመጣሁት።
እንዴት ቆንጆ ልጅ ነሽ ባክሽ።
ጋሻው፣ የምን ደም ነው?
እስቲ አንቺ ደግሞ ዝም በይ የማትረቢ። ጋሻው ተመቶ የሚመጣ መሰለሽ? የት አባቱ እዛ አረቄ ቤት በገዛ እጁ ጸብ አንስቶ ዋጋውን ሰጥቶ።
ማን ነው እሱ?
ምን አገባሽ?
የኛ መሰረቴ፣ እሙዬን ጥሪያትና ቁርሳችሁን ብሉ።
እሺማ። እሙዬ!
ቀስ ቀስ በይ፣ አባትሽን ትቀሰቅሻለሽ። ሂጂና ጥሪያት።
እማ፣ እስካሁን የተኛው ማታ በጣም ስላመሸ ነው።
አዎ፣ ይሄኔ ባለፈው ሳምንት የተቀበለውን ብር ሲያጠፋ ይሆናል ያመሸው።
ደግነቱ ያቼ ጎዳና ልጅ ከውስጡ ምንም አላጎደለችም። ግን እንዳው እሙዬ፣ ከአሁን በኋላ ጉዳይሽ ውስጥ እንደሷ ያሉ ሰዎች እንዳታስገቢ፣ እንደው አደራሽ።
እሺ እማዬ።
እማዬ።
አቤት።
ጋሽ አዳሙ እንዴት ሆኑ?
ኧረ እስካሁን ሆስፒታል ነው አሉ፣ ተጎድቷል።
ግን አባዬ ለፖሊስ ሊከሱት ነው እያሉ ያወራሉ።
አባታችሁ እንዳለን ከሆነ አዳሙ ነው ነገሩን የጀመረው።
አባዬ ግን እስካሁን ንዴቱ የለቀቀው አይመስልም።
ስለዚህ እሱ እንደሚፈልገው መሆን ነው ያለብን፣ እንዳናበሳጨው።
እሺ።
ካበሳጨነው ምን እንደሚፈጠር ታውቁ የለ።
ክንዴ፣ ዳንኤል፣ ኑ ቁርሳችሁን ብሉ፣ ቶሎ መሄድ አለብን።
ለምለም ውጭ ነው ያለነው ከቀኑብሽ ጋራ።
ፍየሏ እንዳትፈቷት ነግሬያችኋለሁ። እሷ እንደሆነች ያገኘችው ነው ጥርግ አድርጋ የምትበላው። ምን አይነት ልጆች ናቸው? ነይ ነይ ወደዚህ፣ ነይ ነይ ወደዚህ። ውፍ ቆይ ለምን ፈታችኋት? ባጥሩ ብሽልክስ?
ይሄ ዳንኤል ነው ፈታት። አውቆ ነው፣ ራሱ ነው። ሁሌ ለመሸወድ ይሞክራል።
ሁሌ እሺ እሺ፣ በቃ በቃ፣ አሁን አስሬያታለሁ።
በእኔ ታሳብባለህ እንዴ?
ይልቅ ቶሎ ግቡና ቁርሳችሁን ብሉ። እኔም እማዬ ጋ ነኝ። እማ ቁርስ ብይ።
እሺ ልጄ፣ ተባረኪልኝ።
ቆይ እማዬ፣ እኔ ቀና ላርግሽ።
በቃ ከብቶችን አወጣሻቸው?
ገብሬ ይዟቸው ሄዷል። አተላም ሳርም ሰጥቻቸዋለሁ። አዛባቸውንም አንስቻለሁ። አሁን ለዶሮቹ ጥሬ ልበትና ወደ ትምህርት ቤት እሄዳለሁ። ቆይ መጣውማ። እናንተ ምነው ምን ሆናችሁ ነው?
ለዳንኤል ግድንግድን ዳቦ ሰተሽው እና ቢሆንስ ከኔ ሰው ላይ ተወስዳለህ።
ለሁለታችሁም እኩል እኮ ነው የሰጠኋችሁ። እንዴ
እናንተ እህታችሁን አታስቸግሯት እንጂ።
አባዬ ይኸው ምሳ እንቋጥሬልሃለሁ።
ጎሽ የኔ ልጅ። ስሚ ለምለም፣ ያ ገብሬ ጉዳይ ስላለው አላመሽም ብሏል። ከትምህርት ቤት ቶሎ መለስ ብለሽ ከብቶቹ እንድታስገቢ።
እሺ አባዬ።
እናንተ ጎረምሶች ደህና ዋሉ። ደግሞ ስትዘሉ ጥናቱን እንዳትረሱ።
በል ተነሱ፣ መጽሐፋችሁን ያዙ። እኔ ለዶሮቹ እህል በትና እንሄዳለን።
ኳስ ሳንጫወት?
ኳስ ለራሴ ረፍዶብኛል። ኳስ አይሆንም። ዛሬ በትምህርት ቤት ገበሬዎቹን ልናግዝ ወደ ማሳ እንሄዳለን። ቶሎ ካልደረስኩ ደግሞ ጥለውኝ ይሄዳሉ። ይልቅ ደብተራችሁን አምጡና እንሂድ። አንተ ክንዴ፣ እናንተ ኑ ተመለሱ ብያለሁ።
ያለ ትምህርት የምንውልበት አስማት የሆነ ቀን ደስ ሲል ማንቲ።
በቀለ፣ እሙዬ መጣች።
እና ብትመጣስ?
እያት እስኪ እንዴት ቆንጅዬ እንደሆነች።
ኧረ እባክህ አፍህን ዝጋ።
Hi እሙዬ።
Hi ማንቲ።
Hey ጀለሶች፣ ብስኩት ምናምን ሸማምተው አለ ገጠር ጉዞ።
ሚሚ ከአንቺ ልንገዛ ሲያምርሽ ይቅር።
ልክ ነህ ጀለሴ። ያ ትንፋሽማ ብስኩት ምናምን ሳይሆን ማስቲካ ነው የሚያስፈልገው።
አንቺ ደግሞ መታጠብ ያስፈልግሻል።
የማነ በእናትህ አንተ የሆን ኮሳሳ። ይኸው ሚሚ እኮ ነኝ፣ ልክህን አትርሳ። ጀንበር ስትገለጥ ፀሐይ ስትፈካ በቀን 10 ጊዜ ውሃን ማረሳ ብታጠብ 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 ማረካ። ይኸውልህ ስማ ልንገርህ ሀቅህን ጮሆ ካልነገሩ የማትረዳውን ሸፋፋ ወልጋዳ አንተ ጉቶ ራስ ይዤ በጠረባ እዛ እንዳለ።
አረ እናንተ ዝም በሉ። Teacher ሄኖክ መጣ። ዝም በሉ።
ልጆች ምንድን ነው ውካታው? ማንቲ
ሚሚ የሆነ ራፕ ነገር እያሻረችን ነበር።
ሚሚ ደግሞ ማናት?
እንደ እሷ ናታ ማስቲካ ምናምን የምትሸጠው ልጅ።
ሚሚ አሁን ሰዓቱ ስላልሆነ እባክሽን ወደ ጉዳይሽ ሂጂ።
ኧረ እሺ እሄዳለሁ። ቻው ሙዬ።
ቻው ሚሚ።
እንደተመለስኩ ጉዞ እንጀምራለን።
እሺ teacher።
አንተ ሸፋፋ፣ አንተ ወልጋዳ፣ በጠረባ ብዬ እዛ ነው።
ተማሪዎች በጥሞና አዳምጡኝ። ዛሬ ወደ ማሳ የምንሄደው ለቀልድና ለዋዛ ፈዛዛ ሳይሆን ለስራ ነው። ይገባችኋል? ለስራ ጥንድ ጥንድ አድርገን ከፋፍላችኋለን። ሜላት አንቺ ከለምለም ጋር ነሽ፣ ሙዬ ደግሞ ከሳራ ጋር፣ ብርክቲ ካበበ።
እኔ የምለው እዛ ሄደን ምንድን ነው የምንሰራው?
ንግስት
ገበሬዎቹን ማገዝ ነው።
ይሄ መቆፈሪያ ምናምን ይዘን?
ጌዶንና ፋይዛ፣ መሳይና ኃይሉ፣
ድንች፣ ሽንኩርት እንሰበስባለን።
እኔ ቁፋሮ ክምር ምናምን አይመቸኝም።
አብዱና መዓዛ፣ ወንደሰንና በረከት፣ መሰረትና
ሜላት፣ እኛ እናስተምርሻለን።
አረዛ ንጹህ እንደሆንኩ እንዳማረብኝ መቆየት የምመርጥ ልጅ ነኝ።
አብዱና ኃይሉ፣ እናንተ ጸጥታ! ለእያንዳንዱ ቡድን ጆንያዎች ይሰጣል። ያንን መሙላት ይጠበቅባቸዋል። ሰማችሁ?
ሚሚዬ እንደምን አደርሽ?
Peace ነው።
ይህን ቆሻሻ ውሻ በጉዲፈቻ ወሰድሽው እንዴ?
ተከተለ ነው የምትለው?
ተከተል።
ይኸውልህ ደግሞ በየቀኑ ወንዝ እየወሰድኩ ስለማጥበው ጸዳ ያለ ውሻ ነው። እሺ የመቼ ተመቻችተናል ደግሞ ብታይ። አረ ወይኔ ረስቼው። እንካ የሆነ ቦታ መሄድ አለብኝ። ዕቃዬን አስቀምጥልኝ።
እሺ፣ ግን ይህን አስቀያሚ ነገርሽን ከሱቄ ገለል አድርጊልኝ።
በል ቻው። ና ተከተል ና።
ተከተል።
እኔ የምልሽ ለሊ፣ ያንን የተሰጠንን የቤት ስራ ሰራሽ እንዴ?
ወዬ።
ማታ ልጆቹን አስተኝቼ የቤቱን ስራ ከጨረስኩ በኋላ ትንሽ ሞክሬዋለሁ። እንደምንም ብዬ ዛሬ ለመጨረስ ሞክራለሁ። አንቺስ?
እኔማ ጨርሻለሁ። ከፈለግሽ ግን አግዝሻለሁ። እሺ?
እሺ ሙዬ። እሞ ለፌስቲቫል ውድድር ግን ምን ለመዝፈን አሰብሽ?
ብዙ ዘፈኖች አሉኝ፣ ግን ከሱ መሀል አቤትን እንዴት እንደምወደው ብታይ።
በጣም እኮ ነው የሚያምረው ሙዬ። እስቲ አዝማቹን በይልኝ፣ እንዴት ነበር?
ልዝፈንልሽ?
አዎ።
እሺ። አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን በሉን አቤት እዚህ ቤት አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን በሉን አቤት እዚህ ቤት አቤት
እዚህ ቤት
አቤት
እዚህ ቤት እዚህ ቤት እሙዬ በጣም ነው የሚያምረው።
አቤት አቤት።
ስንኞቹን ግን አንድ ቀን ታስተምሪኛለሽ? እሺ?
ችግር የለም አስተምርሻለሁ።
በቄ አሁንስ ላፈርጠው ነው። በግልጽ እነግራታለሁ።
ምኑን ነው የምታፈርጠው?
እሙዬን እንደምወዳት እነግራታለሁ።
እኔ የለሁበትም። እምቢ ብትል አንተ ነው ያደርገኝ።
እናንተ
ሚሚ፣ እዚህ ደግሞ ምን ትሰሪያለሽ?
ቀስ በል እባክህ።
ያ ትልቁ አስተማሪ እንዲያየኝ አልፈልግም። እሙዬ የት አለች?
እዛ ከጓደኞቿ ጋር ነች። ምን ነው?
እሺ ይመችሽ ማንቲ ጭንቅሉ። እሙዬ
ወይኔ ዞር በይ፣ ቆሻሻሽ እንዳይጋባብኝ።
እዚህ አንቺ ይሁንሽ አሻንጉሊት። እሙዬ
ውሻ ወደዛ አድርጊልኝ።
አንቺ ዝም በይ ብዬሻለሁ።
ሚሚ ሰላም ነው?
እሺ።
አረ ቀስ በይ ሜላት።
እሺ ታዲያስ እሙዬ አንዴ ላናግርሽ።
እሺ ቶሎ ንገሪኝ። ደግሞ teacher ሽብሩ ካየ ለቤተሰቦቼ ይናገራል።
እሺ ይኸውልሽ ችግኝ እንድታመጭልኝ ነበር ነፍሴ።
ምን አይነት ችግኝ?
ያገኘሽውን።
ለምንሽ ነው?
አንቺ ደግሞ ታመጭልኛለሽ ወይስ አታመጭልኝም? እሺ ወይም እምቢ። ደግሞ ባለፈው ሳምንት ላደረግኩልሽ ውለታችን ምን አላት?
እሺ ካገኘውማ እመጣልሻለሁ።
በቃ እሺ። ስታይል ቻው
ቻው።
ጓደኛሽ ናት እንዴ?
አዎ እንደዛ ነገር ነው።
ግን በጣም አደገኛ ልትሆን ትችላለች እሙዬ።
እስካሁን እንዳየኋት ግን ሳሪታ አሪፍ ልጅ ናት። በዛ ላይ ደግሞ የሆነ ጊዜ በጣም ረድታኝ ነበር።
የጎዳና ልጅ እኮ ነች። አስበሽዋል? ቆሻሻዋ ምኗ። እኔ
እንዴት ነው እንዲህ የምትናገሪው ሜላት?
የተሰማኝን ነገር ነው የተናገርኩት። የኔ እመቤት እውነቱን ተናግሮ የመሸበት ማደር ትላለች እናቴ።
እኔ የምለው ለመሆኑ የመዝናኛ ማዕከላችሁ መቼ ነው የሚከፈተው?
በቅርቡ መሰለኝ። ምን
ቤተ መጻሕፍት አለው ሲባል ሰምቻለሁ አይደል?
አዎ፣ ደግሞ ቅዳሜ ቅዳሜ የኮምፒውተር class በነፃ class ኡ የሚመረቅበት ቀን ይጀምራል።
ቤተሰቦቼ ከፈቀዱልኝና ስራዬን ከጨረስኩ በጣም መማር እፈልጋለሁ።
እኔም ለመምጣት እሞክራለሁ። ደግሞ የሙዚቃ ቡድናችንን ነገር አልረሳሁም። ልክ ግርማ እንዳለው አምስት አባላት ያሉት የሙዚቃ ቡድን። ደግሞ ስለ ባንዱ አንድ ሚስጥር ልንገራችሁ። ምንድን ነው ግን ለማንም እንዳትናገሩ።
ኧረ አለቅን፣ ተናገሪ እስቲ።
የሙዚቃ ቡድኔ የሴቶች ብቻ ነው የሚሆነው።
የሴቶች ብቻ?
አዎ።
ኧረ ተይ ግን እሙዬ፣ በኋላ ደግሞ ሰው ሴቶች ተሰብስበው ሊባልጉ ነው ብለው እንዳያስቡ።
ሳርዬ፣ ስራችንን ሲያዩ ግን ሀሳባቸውን ይቀይራሉ። ከዛ በኋላ እኮ ለእኛ ለሴቶች አስፈላጊ ስለሆኑ ጉዳዮች እንዘፍናለን። ብታይ ገና ካሁኑ ምርጥ ምርጥ ዘፈኖች አዘጋጅቻለሁ።
ይሄ እንኳን አሪፍ ወሬ ሊሆን አራሱ አይሆንም። እኔ ደግሞ ደህና ነገር መስሎ።
ተማሪዎች ጸጥታ! ወደ ማሳው እየደረስን ነው። ገበሬዎች ጋጠወጦች ናቸው ብለው እንዳያስቡን ስርዓት ያዙ።
እንዴ አቶ በኃይሉ፣ አቶ ደመቀ ግቡ ግቡ።
እንደምን አረፈድክ ልጅ ጋሻው?
እንዴት ነህ?
እንደምን አረፈዳችሁ። ግቡ ግቡ።
እስኪ ቁጭ በሉ ቁጭ በሉ።
ደህና።
ቆይ ቡና ፈልቷል። የሚቀመስ ነገር ላምጣ።
አይ አይ፣ የለ የለ፣ ሁሉን አድርሰን የመጣ ነው።
እባካችሁ ቡናው እኮ ወርዷል።
እሺ።
እንዴት ነው ቤተሰብ ሁሉ ሰላም ነው?
ሁሉም ሰላም ነው። አንተስ ልጆች ደህና ናቸው?
ደህና ናቸው።
ተመስገን።
ምን እግር ጣላችሁ ጃል?
አቶ አዳሙ ዛሬ ከሆስፒታል እንደወጣ ስናየው በእውነት በጣም ተጎድቷል። እንደውም ለፖሊስ እከሳለሁ ሲል አይ እስቲ እኛ እንደ ዕድሜያችን በቅድሚያ በሽምግልና እንየውና ጉዳዩን እንጨርሰው ብለነው ነው የመጣነው።
ድንገት አብረን እየጠጣን እያለ እኮ ነው ዘሎ ጸብ የጀመረኝ። እንደው ተወኝ ብለው አልተውሃለኝ። ከዛ ቢነደኝ እኮ ነው ትንሽ ለኮፍ ያደረኩት።
አይ ጋሻው፣ ሰውየውን እንዳየነውማ ነገሩ ቀላል አይደለም። ክፉኛ ደብድበኸዋል። ስትናደድ ራስህን አታውቅም አሉ።
ኧረ አባቶቼ ትንሽ አጋኖ ነው። ደግሞ እኮ ጥፋቱ የራሱ ነው።
እንደው ይሄ ሰው በእጅ ጸጥ ቢልብህስ ኖሮ አንተም ቤተሰብህን በትነህ ዘብጥያ ትወርድ አልነበረ?
ኧረ እኔ ሰላማዊ ሰው ነኝ።
እስቲ አሰለፈች፣ እንደው ይሄ ባለቤትሽ የሚናገረው እውነት ነው? በእውነት ሰላማዊ ሰው ነው? አንቺና ልጆችሽንስ አይደበድብም?
ኧረ በጭራሽ።
ስነግራችሁ ሰውየው ሲያናደኝና ትንሽ ቀማምሼ ስለነበር እንጂ በፍጹም እንዲህ አይነት ተግባርን አልፈጽምም።
ለማንኛውም እስቲ አዳሙን እናነጋግረውና ውሳኔያችንን እናሳውቅሃለን። ግን አቶ ጋሻው ከአሁን በኋላ እንዲህ አይነት ነገር ብንሰማ ጉዳዩ የከፋ ነው የሚሆነው። ወደ ፖሊስ መካሄዱም አይቀርም።
አቶ ኃይሉ ጨረስን፣ እንግዲህ እንሂድ።
እሺ እሺ፣
እንሂድ።
እድሜ ይስጥልኝ። ቆይ ቆይ ቆይ፣ በሩን ላስወጣችሁ። ቆይ። የማን አባታቸው ደፋሮች ናቸው?
ኧረ ቀስ በል፣ ብዙም እኮ አራቁም ይሰሙሃል።
አዳሙ በሱ ቤት በሽማግሌዎች በኩል ሊያስፈራራኝ መሞከሩ ነው። አይ አዳሙ፣ ይሄ ቦቅቧቃ አልጫ። እነዚህ ሽማግሌ ተብዬዎች ምን አግብቷቸው ነው ደግሞ ስለ እኔ ቤተሰብ የሚጠይቁት?
እኔ ምኑን አውቄው ጋሻው።
ስሚ አሰለፈች፣ እዚህ ቤት ስርዓት እንዲኖር የማደርገውን ነገር ተሳስተሽ አውሪና ከአዳሙ የባሰ ዕጣ ነው የሚደርስብሽ። ገባሽ?
ኧረ ምን ብዬ ነው ያወራለሁ?
ለነዛም ለነዚህ ሴት ልጆችሽን ማስጠንቀቂያቸው። ሽማግሌዎቹ ወሬ ማነፍነፋቸው አይቀርም። ከዚህ ቤት አንዳች ነገር ቢወጣ እናንተን አያድርገኝ።
እሺ።
በይ በይ፣ ይሄ ቅራሪ ቅራሪ የሚል ቡናሽን ወደዛው ውሰጂልኝ።
አንተ ማንቲ እሙዬ መጣችልህ። ሹራቡን አውልቅና ጡንቻን አሳያት፣ ተወደው ይሆናል።
ቀልደህ ሞታል። አሁን ዝም ብለህ ስራ። እሺ? እሙዬ፣ እሙ፣ ምን እያደረግሽ ነው?
ችግኝ እየፈለግኩ ነው። አንተም ካጋጠመ አምጣልኝ። እሺ።
አረ ችግር የለውም እፈልግልሻለሁ።
ጎሽ የኛ እመቤት ሜላት፣ እነዚህን ጆንያዎች ካልሞላን ቤታችን አንሄድም እኮ። እግርሽን አጣምረሽ ትቀመጫለሽ።
ስንቴ ልንገርሽ፣ እኔ የከተማ ልጅ ነኝ። መቆፈር፣ መጎልጎል፣ መጎትጎት አልችልም።
እና እዚህ ማደር ነው የምትፈልጊው?
ይህ ግን ምን አይነት ትምህርት ቤት ነው? ኋላ ቀር።
ምን አለበት ወሬሽን ትተሽ ብትሰሪ?
አልሰራም።
እናንተ ምንድን ነው የምትጨቃጨቁት?
እቺ ሰነፍ ልጅ ናት አሙዬ። ከቅድም ጀምሮ ፎቶ የምትነሳ ይመስል ተቀምጣ ታይኛለች። ምንም አትሰራም።
በዚህ በዚህ ሰነፍ ከሆንኩ ሺ ጊዜ ልስነፍ። እዚህ አመዳም መንደር ውስጥ እንደውም አልቆይም። ከተማ ስመለስ አንዴም አልቆፈርኩም እላለሁ።
ምን ይመስልሻል? አዛባ ነው።
አዛባ ምንድን ነው?
ማን ይሙት አሁን አዛባ ምን እንደሆነ አታውቂም?
የከብቶች እዳሪ ነዋ።
ወይኔ ሲያስጠላ! እንዴት ነው የሚቀፈው? ወይኔ
ምን እየሆናችሁ ነው ተማሪዎች? ችግር አለ እንዴ?
መምህር ሄኖክ፣ ሜላት አልሰራም ብላ ልትሄድ ስትል ወድቃ ነው።
ሜላት ነይ ተነሽ ስሪ። ይሄ ስላስጠላሽ የማትሰራው አይደለም። ሁላችሁም በዚህ መሳተፍ ኃላፊነት ስላለባችሁ ነው።
እኔ የምችለው መጻፍና ማንበብ ብቻ ነው መምህር ሄኖክ። እንደዚህ አይነት ነገር ከዚህ በፊት ሰርቼ አላውቅም።
እንደውም ጥሩ ነዋ። ለአንቺም አዲስ ትምህርት ነው። በይ በይ፣ አሁን ይሄን ዶማ ተቀበይኝና ለምለምን አግዣት።
ሜላት አልቀረልሽም።
ደግሞ አንቺ ምን ጥልቅ አደረገሽ? የሴቶች የሙዚቃ ቡድን ምናምን ከምትዩ የማይረባ ሀሳብሽ ጋር ወደዛ ሂጂ።
የሴቶች የሙዚቃ ቡድን?
ሜላት፣ ያ እኮ ሚስጥር ነበር።
የራስሽ ጉዳይ።
አስበው እስቲ ማንቲ፣ ሴቶች ተሰባስበው እንደ ድንቢጥ ሲጮህ። እሙዬ ልንገርሽ፣ ይሄ የጅል ሀሳብ።
ይሄማ የጅል ሀሳብ አይደለም። እንዴት ደስ እንደምንል ታያለህ።
ተወዳጅ የድንቢጦች የሙዚቃ ቡድን ብትሉት ይሻላችኋል።
ኧረ ተይ እሙዬ፣ በዚህ ሀሳብ ግን ቤተሰቦቻችን ደስ የሚሰኙ አይመስለኝም። ጭራሽ እንደኔ አይነት አባትም።
አየሽው አይደል እሙዬ፣ አንድም ፈቃደኛ አታገኝም።
አሁን ላላገኝ እችላለሁ፣ ግን እንደውም ጥሩ ድምፅ ያላቸው ልጆች መርጥና
አይሳካልሽም።
ታያለሽ፣ ይሆንልኛል።
እኔ ተመችቶኛል እሙዬ። እኔ እንደውም የቡድንሽ አባል መሆን ነው ፈልገው።
ለሊ እውነትሽን ነው?
እውነት።
Yes! አያችሁ አይደል፣ ቡድናችን ተመሰረተ ማለት ነው። ታያላችሁ ደግሞ ምርጥ ምርጥ ስራዎችን አቅርበን ለፌስቲቫሉ ትምህርት ቤታችንን እንወክላለን።
እናንተ ጉዳችሁ ዝም በሉ። መምህር ሽብሩ ይመጣል። ዝም በሉ።
የሴቶች ቡድን በትምህርት ቤታችን እናቋቁማለን፣ ትምህርት ቤቱን እንወክላለን። ምንትስ ስትሉ ነው የሰማሁት። ሴቶች እንደ ሴቶች፣ ለሴቶች በሴቶች፣ የማይረባ ተረት። በለው ይህን ቅራቅንቦ ወሬያችሁን ትታችሁ ወደ ስራችሁ።
መምህር ሽብሩ፣ እኔ ግን የቲያትር ቡድን አቋቁማለሁ።
እሱ ጥሩ ሐሳብ።
መምህር ሄኖክ፣ ለበዓል ዝግጅቱ ማንም ሰው ስራውን አቅርቦ ማስገምገም እንደሚችል ዳይሬክተር ሰብለ ተናግራ የለ?
አዎ ሙዬ፣ በ group ወይም በግል ተወዳድሮ ያሸነፈ ያልፋል። ለመወዳደር አስበሻል መሰለኝ።
አዎ፣ የሴቶች የሙዚቃ ቡድን አቋቁሜ መወዳደር እፈልጋለሁ።
በጣም ጥሩ ሀሳብ ነው።
በጣም ነው የማመሰግነው መምህር ሄኖክ።
ይሄ ማይረባ ወሬያችሁን ትታችሁ ወደ ስራ ብያለሁ። ስመለስ ይሄ ጆንያ እስካፉ ሞልቶ እንዳየው።
ይሄን ዜማ የሚያውቀው ማን ነው?
እኔ አውቀዋለሁኝ።
እኔ።
በጣም አሪፍ። ሌሎቻችሁስ?
ኧረ እኔም አውቀዋለሁ።
ሳራስ?
አይ እኔ ይቅርብኝ teacher።
ሜላትስ?
እኔ ዘመናዊ ዘፈን ነው የምመርጠው።
ጥሩ። ሌላ የሚያውቀው የለም? እሺ በቃ ሶስታችሁ ዝፈኑት እስቲ። ሌሎቻችሁም እየሰራችሁ አብራችሁ መዝፈን ትችላላችሁ። ሜላት በይ ቆፍሪ።
ኡፌጭ።
በይሙና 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 ክረምት ያላረሰ በክረምት ያልዘራ የበጋውን ፍሬ አይከትም ጎተራ። አሆ ሆይ ሙና አሆ ሆይ ሙና።
አበቦቹም ፈኩ እህሉም ደረሰ። ይህን ውበት ሲያያት ለፍቶ የታገሰ። አሆ ሆይ ሙና አሆ ሆይ ሙና።
ወሰላ ወሰሰላ አንገቷ በምንሰላ ማኛ ጤፍ እየበላ ወገቧ ታምር ሰራ መስኩ ላይ ተውባለች አረንጓዴ ለብሳለች በአበባ አጊጣለች በአዲስ ተስፋ ፈክታለች። ወሰላ ወሰሰላ አንገቷ በምንሰላ ማኛ ጤፍ እየበላ ወገቧ ታምር ሰራ መስኩ ላይ ተውባለች አረንጓዴ ለብሳለች በአበባ አጊጣለች በአዲስ ተስፋ ፈክታለች።
ስማ ተከተል፣ የሆነ ማሳይ ነገር አለሽ። አዎ እዚህ ቁጥቋጦ መሀል ነው። ና በዚች በኩል ና፣ በዚህኛው መንገድ ና። አይዞ በርታሽ፣ እየደረስን ነው። ና በዚች ጋር ቆይ፣ ቀስ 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 በል ቆይ፣ አንተ ሾኩ እንዳይወጋ ቆስ እስቲ። ይኸው ደረስን። ተመቸህ? ይሄ የሚስጥር የአትክልት ስፍራዬ ነው። ከኔና ካንተ በቀር ደግሞ ማንም የሚያውቀው የለም። በህይወት አይተው የማታውቀው አይነት ቆንጆ የአትክልት ስፍራ ነው ማደርገው። እሙዬ የምታመጣልኝን ችግኞች ደግሞ ከትውልድ ቦታ የሚያሉ ተክሎችን ስተክልበት ምርጥ ይሆናል። ከዛ ቤቴ ይሆናል። እሺ ይቅርታ ውጅዬ፣ ያንተም የኔም ቤት ይሆናል። ማታ ማታ ግን ሳያስፈራ አይቀርም። በቃ ማታ ካልቻልን ደግሞ የቀን ቀን ቤታችን እናደርገዋለን። እሺ እሺ ውጅዬ።
ሂድ እንግዲህ እግሬን አትላሰኝ ቡቺ፣ እግሬን አትላሰኝ በእናትህ ሂድ እባክህ አንተ በእናትህ ተው።
ተማሪዎች አሁን ዕቃችሁን ሰብስቡ። እያንዳንዷ ጆንያ መሙላቷን ሳላረጋግጥ ወደ ቤት ንቅንቅ የለም።
ሜላት ሰማሽ አይደል? ኧረ እባክሽን ትንሽም ቢሆን አግዥኝ እባክሽ። እኔ ለራሴ ቤቴ ገብቼ ስንት ስራ አለብኝ። ደግሞ በጊዜ ወደ ቤት ደርሼ ከብቶቹን ማስገባት አለብኝ።
እባክሽ ተይኝ፣ ቤቴ መሄዴ ነው።
መስሎሻል? መምህር ሽብሩ ጆንያችንን ካልሞላን አይለቀንም።
ሜላትና ለምለም እስቲ ጆንያችሁን ወዲህ በሉ።
ወይኔ ጉዳችን!
ምን የሰበሰባችሁት ይሄው ነው?
አዎ teacher።
ይሄ የቡድን ስራ ስለሆነ ሁለታችሁም ጆንያዎቻችሁን ሳትሞሉ ከዚህ መሄድ አትችሉ። መምህር ሄኖክ ሞልተው መጨረሳቸውንና በሰላም ወደ ትምህርት ቤት መመለሳቸውን እርግጠኛ ሁንልኝ። በቀለና ማንተጋፍቶት መሄድ ትችላላችሁ። ሳራና ሙዬም እንደዛው። የነፎዚያ ቡድን እንዲሁም እነ ጌዲዮን።
ለምና ሜላት፣ በኋላ መንገዱ እንዳይጠፋባችሁ ባትሪ ምናምን አትፈልጉ?
አብዱና መዓዛ።
ለምለም አብሬሽ ቆይቼ አግዝሻለሁ። እሺ።
አመሰግናለሁ ሙዬ።
እሙ በአንቺ ፋንታ እኔ ልሂድ።
ሜላት አንቺ መቼም ስለ ጓደኝነት ምንም አታውቂ።
እሙዬ ልትቆይ ነው እንዴ?
አዎ።
ኧረ እኔም አግዛችኋለሁ።
እሺ ማንቲ።
አይዟችሁ፣ እኔም አግዛችኋለሁ። ፈጥነን እንጨርሳለን። በሉ ያዙ ልጆች። ሜላት ወደ ስራ ባክሽ።
አመሰግናለሁ teacher ሄኖክ።
ቡቺ ሙዬ ችግኞቹን አግኝታለን? መቼም እስካሁን ጨርሶ የሚመለሱ ይመስለኛል። በጣም ነው የደከመኝ። ሁሌም እዚህ ብንቆይ peace ነበር አይደል? ወዲህም ብለው ያ ወዲያም ባረገው አይሞላ፣ ከቀን ወደ ቀን ይከራል እንጂ አይላላ። ቢቀለኝ ብዬ ጭንቄን ብናገር ይሉኛል። ናናናናናናናናና በይነጋል የተናወጠው ይረጋል፣ ይነጋል ለሁሉም ብርሃን ይሆናል ነው ሊነጋ የተናወጠው ሊረጋ ነው ሊነጋ።
ልጆች እንግዲህ ተግባራችንን በሚገባ አከናውነን ተመልሰናል። በጣም ጥሩ እንደሰራችሁ ልነግራችሁ እወዳለሁ።
Teacher ሄኖክ እኛንም ስላገዝከን እናመሰግናለን። በቃ እኔ ልሂድ። ቻው ሙዬ፣ ቻው ሳራ፣
ቻው ለሊ። እኔም ልሂድ በቃ። የሚሚን ችግኝ ሳገኛት እሰጣታለሁ። Bye ማንቲ።
Bye ሙዬ።
Daddy መጣ። ቻው teacher ሄኖክ።
በይ ደህና እደሪ።
አመሰግናለሁ teacher ሄኖክ።
እማ መሰረት፣
ኧረ ቀስ ሙዬ፣
አባዬ ዛሬ ተናዷል።
ወይኔ ጉዳችን!
አዳሙ ለሽማግሌዎቹ ሄዶ ተናግሮ ሰዎቹ ዛሬ ጠዋት መጥተው ነበር። ከአሁን በኋላ አንድ ሰው ቢደበድብ ጉዳዩን ፖሊስ እንደሚያውቀው ስለነገሩት ተበሳጭቷል።
እኛንም ቢመታን?
እኛንም መታን ምናምን ብላችሁ ለአንድ ሰው ትንፍሽ እንዳትሉ። ይሄ የእኛ ገመና ነው።
እሺ እማዬ።
ልጆቼ ደግሞ አባታችሁ እንደዚህ የሚያደርገው እኛን ጠልቶን እንዳልሆነ ማወቅ አለባችሁ። ይወደናል። እንዲያው ባህሪው ነው። እኛ ከተጠነቀቅንና የሚፈልገውን በትክክል ካደረግን እንዳይበሳጭ ማድረግ እንችላለን።
እሺ።
ወይኔ ወይኔ ጉዴ! ከብቶቹስ? ወይኔ ጉዴ! ጋሽ ወንድሙ፣ አረ ጋሽ ወንድሙ!
ወይ ማን ነው በጨለማ የሚጠራኝ? ለምለም ደህና መሸሽ ልጄ። ምን ነው ከመሸ?
የእኛን ከብቶች አይተዋቸዋል?
ቀን ላይ ገብሬ ሲጠብቃቸው ነበር። ከመሸ ግን አላየኋቸው።
አረ አጣኋቸው።
ኧረ አንዱ ሞጭ ልፏቸው እንዳይሆን።
ጉዴ ፈላ። እስቲ ሂጂ ጫካ ውስጥ ላያቸው።
ቆይ አንቺ ብቻሽን ጫካ ውስጥ አትሂጂ። ከምን የተሰለበች ባካችሁ። ለምለም፣ ኧረ ለምለም!
እንዴ ወንድሙ፣ ምን ነው በዚህ በማታ ችግር አለ?
ለምለም ከብቶቹን ፍለጋ መታ ነበረ።
አዎ በጣም አናዳኛለች። ከብቶቹንም እኔ ደርሼ ነው ያስገባኋቸው። እኔ በጊዜ ባልደርስ ኖሮ ጠፍተው ነበር።
ኧረ እኔ የምልህ አሁንም ጫካ ውስጥ እየፈለገቻቸው ነው። ልጅቱ የጅብ ራት እንዳትሆን ነው የምልህ።
ምን? ወይኔ ጉዴ! ኧረ ወይኔ ልጄ! ኧረ ጉድ ሆንኩኝ! ኧረ እስኪ ባትሪ ስጡኝ! ኧረ ሰው ጥሩልኝ! ወይኔ ጉዴ! ወይኔ ልጄ! ኧረ ሰው ጥሩልኝ! ኧረ ጉድ ሆንኩኝ!